አልባ ህጻናት ማሳደጊያ ማዕከል ወደ ማገገሚያ ማዕከል ከተቀየረ ቆይቷል። ስለዚህ ብዙ የቀረ እንደ ፎቶ አይነት ጥሩ ማስረጃ የለም።
እኔ ምልሽ ምናልባት በ1983 ፎቶ በኪሱ ይዞ የመጣ የ3 ዓመት ወንድ ልጅ ወደዚህ ማሳደጊያ መጥቶ ነበር። እባክሽ እሱን እንኳን አታስታውሽም?
አዎ፣ ግን የምትፈልጊው ሰው እሱ ይሁን አይሁን እርግጠኛ አይደለሁም። አገኘኋት። እችትና እቺ ሴት ይሄ ቦታ የህፃናት ማሳደጊያ እያለ በጎ ፍቃድ ትሰራ ነበር። ሄደሽ ብታናግሪያት ጥሩ ነው። አሁንም ድረስ ድሮ ከምትንከባከባቸው ልጆች ጋር እንደምትገናኝ ወሬ ሰምቼ ነበር።
ፍጠኝ፣ በጣም ይበርዳል።
እሺ መጣሁ። ተረጋጋ። በል እንሂድ። አምላኬ ሆይ በጣም ይበርዳል። ታክቤ
ኢንፒዩንጉንጉ ሳንዶንግ። ማንም ያለ አይመስልም።
አባዬ አሁን ሄደህ ብታርፍ ይሻልሃል።
እንዴት ላርፍ እችላለሁ ሀሪዩ? አህ ለምንድን ነው ቆይ ሶጁንግ እስካሁን ያልደወለችው?
ጀውንግ፣ ውይ አባዬ
መጣሽ? አገኘሽው?
አይ እንደዛ አይደለም።
ታዲያ ካላገኘሽው ለምንድን ነው እንደዚህ የተደሰትሽው? ያገኘሽው እኮ ነው የምትመስዪው።
እንዳገኘሁት ቁጠረው። ፎቶ ልብስ ውስጥ የተገኘ ነው። እሱ የዛኔ የ3 ዓመት ህፃን ልጅ ነበር እና እሱ መሆን አለበት።
እውነት?
እውነት?
አዎ እውነቴን ነው። እና ለዚህ ጉዳይ በጣም ጥሩ ስሜት አለኝ። የህፃናት ማሳደጊያ ውስጥ በበጎ ፍቃድ የምትሰራ ሴት አድራሻ አግኝቻለሁ። ስለ እሱ በደንብ እንደምታውቅም ነግራኛለች።
ደስ ይላል። እሺ ዲሪንግ፣ ወዳለችበት ሄደህ አንተ ራስህ ሴትየዋን ተዋወቃት። ፊትህን ካየች የበለጠ ልታስታውስ ትችላለች። ታውቃለች።
እሄዳለሁ፣ አገኛታለሁ። በጣም ጥሩ ስራ ነው የሰራሽው።
ደስ ይላል። በጣም ጎበዝ ሱጁንግ። በቃ መሽቷል። አሁን ወደ ቤት ሂጂ።
አባዬ noodle መብላት እፈልጋለሁ። አንተ የምትሰራው noodle ደግሞ በጣም ይጣፍጣል። አንደኛ ነው።
ምን noodle ትፈልጊያለሽ?
አዎ።
እንቁላል ልጨምርበት?
እንዴት አረፈድሽ?
ሰላም።
እዚህ ቦታ ስራ እንዳገኝ ስለረዳሽኝ አመሰግናለሁ።
ምንም አይደል።
ማን ነው? እህቴ ካልሲዎቹን የት ነው ያስቀምጥሻቸው?
ዱሃን፣ እኔ አክስት ነኝ፣ እህት አይደለሁም። እሺ
አክስቴ፣ ካልሲዎች የት እንደተቀመጡ ታውቂያለሽ?
የታችኛው መሳቢያ ውስጥ ይኸው እስኪ። ያው እና ይኸው ዶኪዩንግ እዚህ ነው የምታስቀምጠው። እሺ ከላይ የሚለበስ የላይኛው መሳቢያ ውስጥ እና ሱሪ ደግሞ የውስጠኛው መሳቢያ ውስጥ እና ካልሲዎች ደግሞ የታችኛው መሳቢያ ውስጥ ነው ያሉት።
አክስቴ ምንድን ነው?
ያለ እህትህ ልብስ መልበስም ሆነ ካለበት ማግኘት አትችልም።
እድሉንም አልሰጠችኝም። ከዚህ በኋላ ዳህያ ታደርግልኛለች።
እንዴ አንተ ልጅ እንደዛ ማለት የለብህም። እሺ ዶኪዩንግ ለአንተ ልዩ ፍቅር ነው ያላት እኮ። እስኪ ንገረኝ፣ ከአሁኑ ለዳህያ እያደላህ ነው እንዴ ያለው?
ትናንት ዶኪዮንግ ዳህያን በጣም ስትናገራት ነበር። እውነቴን ነው የምልሽ፣ ዳህያ በጣም ጥሩ ስለሆነች ሁሉም ነገር ችላ ትኖራለች። ግን ለእሷ በጣም ከባድ ነው።
ውይ አንተ ማትረባ ሞኝ! አንተ እንደዚህ መሆንህ ዳህያን አይጠቅማትም። አንተ ሁሌ ለዳህያ የበለጠ ባደላህ ቁጥር ዶኪዩንግ ይበልጥ ትጠላታለች። ዳህያ ከኛ ቤተሰብ ጋር ተስማምታ መቆየት መኖር የማትችል ከሆነ ህይወቷ በጣም ጥሩ አይሆንም። እሺ፣
እንደዛ ሊሆን አይችልም።
ዶኪዩንግ ዛሬ በጠዋት ነው ፈረስ ለመጋለብ የወጣችው። ሄደህ ብታግባባት ጥሩ ነው። ትላንትና የማትበገረዋ ቤክ ዶኪዩንግ ስታለቅስ አይቻታለሁ።
አዎ ጁዳህያ ነኝ። እባክህ ለዛሬ የታዘዙትን መሳሪያዎች በሙሉ እንዳይላኩ አድርግ።
ግን እኮ ከቤኪንግ ዲዩንግ ምንም አይነት ትእዛዝ አልተሰጠንም። መጀመሪያ የእሷ ትእዛዝ ያስፈልገናል።
የአስተዳዳሪው ትዕዛዝ ነው። እሺ፣ ወደ ቢሮ ስገባ እደውልልሃለሁ። ምንም ነገር እንዳትጀምር።
አዎ፣ ዛሬ ግን መጥቼ ልወስድሽ አልችልም። ወደ ፈረስ መጋለቢያው እየሄድኩ ነው።
ለምንድን ነው በዚህ ጠዋት ወደዛ ሄደችው?
ደስታዋን፣ ሐዘኗን፣ ንዴቷን የምትገልጸው ፈረስ በመጋለብ ነው። እውነቱን ለመናገር በእርሷ ስናደድ ግን እኔ የመጀመሪያዬ ነው እና በጣም አስደብሮኛል። በእርግጠኝነት እሷም በጣም ተናዳ መሆን አለበት። ወደ አንቺ እንድመጣ ትፈልጊያለሽ?
እኔ ደህና ነኝ። ስለዚህ ከእሷ ጋር መሆን አለብህ። አንተን ከእሷ የወሰድኩባት ያህል ተሰምቷት ይሆናል።
ልክ ብለሻል። አንቺም እኮ ከገባሽ ከእሷ ይልቅ አንቺን ነው የመረጥኩት። ስለዚህ አንቺ ለእኔ ጥሩ መሆን አለብሽ።
እሺ፣ ከእሷ የበለጠ እወድሃለሁ።
ከልብሽ ነው? ንግግራችን እየተቀዳ ነው። እውነቴን ነው። ደህና ነህ?
ምንድን ነው ዱሃን? ምን ተፈጠረ?
አይ ምንም አይደል። ስራ ስገባ እደውልልሻለሁ። ይቅርታ፣ በጣም ተጎዳህ እንዴ?
አይ ደህና ነኝ። ይቅርታ፣ ሰው እየፈለክ ነው መሰለኝ።
እህቴን እዚህ አካባቢ አይታታል?
ዛሬ ነው እዚህ መስራት የጀመርኩት።
እና ማን እንደሆነች አታውቅማ። የሊሳ ባለቤት ናት።
ሊሳ ከትንሽ ሰዓት በፊት ወደ ሲኦል ሄደች።
ነው እንዴ?
አዎ።
አቶ ኪም ምንድን ነው እያልከኝ ያለኸው? አልገባኝም። ጁዳያ ግንባታውን አስቆመችው?
አዎ፣ ጠዋት ደውላ ሁሉም መሳሪያዎች ከቦታ እንዲነሱ አዘዘች። ታዲያ ምን ይሻላል? ምን ላድርግ?
የሚሻለውን ነገር ደውዬ አሳውቅሃለሁ።
አመሰግናለሁ። በቃ እሺ፣ አንድ ቀን ተገናኝተን ጎልፍ መጫወት አለብን። አዎ አዎ፣ በሚገባ። እሺ፣ ምንድን ነው?
የመዝናኛውን ስፍራ እቅድ ልቀጥልበት አስቤያለሁ።
ዶኪዩንግ ትርፍ የሚያስገኝ ስራ እንኳን አይደለም እኮ። በዛ ላይ በአካባቢው ጉዳት ምክንያት እኛም ላይ ያላሰብነውን አደጋ ሊያመጣብን ይችላል። ለምንድን ነው ይህንን ፕሮጀክት የፈለግሽው?
የህግ ክፍላችን ሁሉንም ነገር አጣርቷል እና ምንም ያገኘው ነገር የለም። አታስብ፣ ምንም ችግር የለም።
ታውቂያለሽ፣ እንደዚህ አይነት ነገሮች ካልተጠነቀቅሽ ከፍተኛ ችግር ሊያመጡብን ይችላሉ።
ይሄ ችግር ከተፈጠረ እኔ ድርጅቱን እለቃለሁ። እባክህን እንድሰራው ፍቀድልኝ።
ዶኪዩንግ፣ እስቲ መልሽልኝ። ለምንድን ነው ይሄ ፕሮጀክት እንደዚህ ስሜታዊ ያደረገሽ? ቆይ ግን ዋነኛው ዓላማሽ ምንድን ነው? የመዝናኛ ስፍራው ነው ወይስ ጁዳህያ?
አባዬ፣
ግንባታውን መቀጠል ከፈለግሽ ቀጥይበት። ችግር ከመጣ ግን ተጠያቂ ነሽ።
ወይዘሪት ሙን።
አቤት።
ጁዳህያ ወደ ግንባታ ስፍራው እንድትመጣ ንገሪያት።
እሺ።
እንዴ መልሰን የፈረስ ጋጣ ልንሰራበት ነው?
መጀመሪያ በነበረን እቅድ መሰረት እንቀጥላለን።
ዛሬ ይጀመራል አላልክም ነበር? ለምንድን ነው ምንም ድምፅ የማይሰማኝ?
መሳሪያዎቹ አሁን እየመጡ ነው።
ግንባታው አሁኑን ይጀምር።
ሰላም ሀሪው፣ ይህንን መልእክት ልክ እንዳገኘ በፍጥነት ደውልልኝ። በጣም አስፈላጊ ነው። ጠብቀው።
ኦ ኦ እምቢዩል፣ በደንብ መብላት አለብሽ። እንደዛ ካደረግሽ እናትሽ ቶሎ ትመጣልሻለች። እምቢዩል፣ ይኸውልሽ አሜሪካ በጣም ሩቅ ነው። ብዙ ጊዜ ይፈጅባታል። አባትሽ የሚልሽን ሰምተሽ ብዙ መብላት አለብሽ። እሺ እኔ ጎበዝ ልጅ። ኢምቢዩል፣ አንቺ እኮ በጣም ጎበዝ ልጅ ነሽ።
እዚህ ብርድ ላይ ምን ትሰሪያለሽ? ኢምቢዩል፣ ውስጥ ገብተን እንጫወት።
አጎቴ፣ አንተ አባቱን እኔ ደግሞ እናቱ ሆናታለሁ።
እሺ፣ ውስጥ እንግባ።
እሺ አጎቴ።
የጠበቅኩ የግድ አንተን ማናገር ስላለብኝ ነው። የመዝናኛ ስፍራ ለመገንባት ተራራውን ሊቆፍሩት ነው። በተራራው እና በአካባቢው ቁፋሮ ይጀመራል እና ሬሳው ይገኛል። ያደረግነው ነገር በሙሉ በቅርቡ ይወጣል። ምን እናድርግ?
ጥሩ ነው። እጅሽን ስጪ።
ምን ማለትህ ነው?
ያኔ ነው ሁሉም ነገር መበላሸት የጀመረው። ለኃጢአትሽ መክፈል አለብሽ።
ሀሪዩ፣
እኔም ለራሴ ኃጢአት ከፍላለሁ።
ያንን ተራራ ከቆፈሩት እኔም አንተም እንታሰራለን። እሺ፣ ከዛስ በኋላ ኢምቢዩል ምን ትሆናለች?
ኢንቢዩል ምን? ቆይ እንዴት እንደዛ ትያለሽ? የእሷን ስም በፍጹም እንዳትጠሪ። ለምን እንደታመመች ታውቂያለሽ? አንቺ ትመጪያለሽ ብላ ብርድ ላይ ቁማ ስጠብቅሽ ስለነበር ነው። ግን ሆስፒታል እንኳን መጥተሽ አልጠየቅሻትም። እንዴት እሷን ምክንያት ታደርጊያለሽ? እንዴት ብትደፍሪ ነው ባክሽ?
ያንን ያክል እንደታመመች አላወቅኩም ነበር። ስህተት ነበር። ግን አሁን ችግሩ እሷ አይደለም። ሁለታችንም እስር ቤት ከገባን እሷን እየተንከባከበ የሚያሳድጋት ማንም ሰው አይኖርም።
አቁሚ! ለምቢዩል እንደምታደርጊ አታስመስይ። አንቺ ለራስሽ ብቻ ነው የምታስቢው። ኢምቢዩልን እንደ ምክንያት እንዳትጠቀሚባት።
ለምንድን ነው ያስቆምከኝ? ታዲያ አሁን ምን ላድርግ?
እሱ ሲሞት እጄን እንዳልሰጥ አስቆምከኝ። ኢምቢዮልን ማሳደግ አለብን፣ ግዴታችን ነው። እሱን ታውቃለህ። ስለዚህ ምን ልናደርግ ነው?
እኔ ብቻዬን ነው ኢምቢዩልን ለ2 ዓመታት ያሳደግኳት።
ከዚህ በኋላ ኢምቢዩልን እኔ ያሳድጋታለሁ፣ እመግባታለሁ፣ አለብሳታለሁ፣ ጥሩ ትምህርት ቤትም አስገባታለሁ። ሰዎች መጠቋቆሚያ እንዳያደርጓት እኔ ያሳድጋታለሁ። ስለዚህ እባክህ እርዳኝ ሀሪው። አሁን መታሰር የለብኝም። እዚህ እንዴት እንደደረስን ታውቃለህ። ስለዚህ እባክህን በምትችለው እርዳኝ።
ጊዜው ረፍዷል።
አልረፈደም። የሆነ መንገድ ይኖራል። እባክህ የሆነ ነገር አድርግ። እባክህን አድነኝ።
ኢምቢዩል እየጠበቀችኝ ነው።
ሃሪው፣ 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 እባክህ፣ እባክህ።
አመሸህ?
ኢምቢዩል የት አለች?
ተኝታለች። አንሺም እስካሁን ቤት አልመጣችም። ምግብ በልተሃል?
አዎ ብላ። ታክቢ።
አቤት።
እኔ አንድ ነገር ከሆንኩ ኢምቢዩልን ልታሳድግልን ትችላለህ? አንተና አንሺም ብቻ ናችሁ ያላችሁኝ።
ለምሳሌ ምን?
እኔ በሕይወት የሆነ ነገር ቢያጋጥመኝ ኢምቢዩልን ልታሳድግልኝ ትችላለህ? የወንድም ልጅ አይደለች?
አዎ ናት። ለምንድን ነው እንደዚህ የምትናገረው? ንገረኝ፣ የሆንከው ነገር አለ?
ምንም አይደለም። በቃ ብላ። በቃ አሁን ብላ።
ሲያናድድ። የልብህን ከተናገርክ በኋላ ብላ ትለኛለህ?
እሺ ይቅርታ።
በጣም ነው የምታበሳጨው።
እባክሽን እርጅኝ አክስቴ።
በቃ በአሁኑ ዶኪዩንግ አሸንፋሻለች። ምንም ምርጫ የለሽም።
ሌላ መንገድ ሊኖር ይችላል።
ጁዳህያ ብልጥ ትመስይኝ ነበር፣ ግን ትንሽ ጥሬ ነገር ነሽ። ደስ ይላል። የዶኪዩንግን ቦታ ሊይዝ የሚችለው ብቸኛ ሰው ዱሃን ነው። ዱሃንን ደግሞ መቆጣጠር የምትችይው ብቸኛዋ ሴት አንቺ ነሽ። ሌላ የምለው ነገር የለኝም። እስካሁን ድረስ በአንቺም ሆነ በዶኪዩንግ ጎን መሆንን አልመረጥኩም።
ቆይ አንቺ ለምንድን ነው ስልክሽን የማታነሺው? ለምንድን ነው ቢሮ ሳይል መጣሽው? ንገሪኝ እንጂ እየጠየቅኩሽ እኮ ነው። ለምንድን ነው ዕቃሽን የምትሰበስቢው?
በቃ እንለያይ።
ምን?
አውቃለሁ ድሃ ነኝና የምሰጠው ምንም ነገር የለኝም። ለዚህ ነው ከአንተ ጋር ፍቅር መጀመር ቀላል እንዳልሆነ ከመጀመሪያው ይገባኝ። እንደዚህ ይሆናል ብዬ አልጠበቅኩም ነበር።
በፈረስ ጋጣ ግንባታና በእህቴ ምክንያት ነው?
አይደለም ማለት ይከብደኛል። ከልቤ ጥሩ ስራ መስራት ፈልጌ ነበር። ነገር ግን ቁጭ ብዬ አንተና እህትህ ስትለያዩ ማየት ይከብደኛል። አሜሪካ ሄጄ ተጨማሪ ትምህርት መማር እፈልጋለሁ።
እንደዚህ አትሁኚ። ያለ አንቺ በፍጹም መኖር አልችልም። ያለሽኝ አንቺ ብቻ ነሽ። እንደዚህ አይነት ሁኔታ ውስጥ ስላስገባሁሽ በጣም ይቅርታ። እህቴን ማሳምንበት የሆነ መንገድ እፈልጋለሁ። ስለዚህ እንደዚህ አታድርጊ።
አለቃ፣ አሁን በቃ ወደ ቤት ልሄድ ነው።
እሺ ጥሩ፣ ትችላለህ።
እሱ ደግሞ ምንድን ነው?
አላውቅም። አንድ አባል ናት እዚህ ጥለው ሄደችው። ባለቤቴን እራት ጋብዝሻለሁ ብዬ ቃል ገብቼ ነበር። ግን አሁን ሲኦል ድረስ መሄድ ግዴታ ሊሆንብኝ ነው።
እኔ ላደርስልህ እችላለሁ። ቤቴ ሲኦል ውስጥ ነው።
አረ።
አዎ፣ የትኛው አባል ናት?
እሺ።
እህቴ፣ እህቴ በጣም እንደተበሳጨሽብኝ አውቃለሁ። በጣም ይቅርታ። ከአንቺ ጋር ስጋጭ የመጀመሪያ ነው፣ ግን በድጋሚ በፍጹም እንደዛ አላደርግም፣ እምልልሻለሁ። አንድ እንቅልፍ ባይኔ አልዞረም።
እውነት አሁንም ቢሆን ብቻህን መምጣት ነበረብህ። ይሄ ሁሉ የተፈጠረው ለምን ይመስልሃል?
እህቴ ቆይ አንቺ እንዴት ነው እንደዚህ ልትይ የምትችይው?
ይቅርታ፣ እኔ ብሄድ ይሻላል መሰለኝ።
ነገሮችን የበለጠ እያበላሸሽብኝ ነው ያለሽው። አሁን አይታይሽም እንዴ? እውነቴ ነው፣ ዳህያን ከልቤ ወዳታለሁ። ያልገባኝ ነገር ይህንን ተረድተሽ እሷን መቀበል አትችይም?
በጭራሽ የምችል አይመስለኝም ዶሃ። እሱን ከኔ በፍጹም እንዳትጠብቅ።
ይህንን አታውቂም ይሆናል፣ ግን አንቺ ለእኔ ልክ እንደ እናቴ ነሽ። እናቴን አይቻት አላውቅም፣ ግን በአንቺ ምክንያት አንድም ቀን ስኖር እናቴ ያስፈልገኛል ብዬ አስቤ እንኳን አላውቅም። ከልቤ ነው። ዳህያም ልክ ያንቺን ያህል ለእኔ አስፈላጊ ናት። ለዛ ነው ማናቸውንም ማጣት በጭራሽ የማልፈልገው። ታውቂያለሽ፣ ምግብ ያዘዝኩት አብረን እራት እንድንበላ ስለፈለኩ ነው። ይሄ የእኔ ፍላጎት ነው። አንድ ላይ ሆነን ይህንን በሙሉ ምን እናደርገዋለን? ዳህያ መታ አብረን እንድትበላ ልጠይቃት።
የሆነ ሰው ቦርሳዬን ከፈረስ ጋጣው እያመጣልኝ ነው። ግን ልክ ቦርሳዬ እንደመጣ በቻልኩት ፍጥነት ከዚህ መሄድ አይቀርም።
እና ቆይ አንቺ እራት ከኛ ጋር አትበይም? እሺ፣ ግን ሌላ ጊዜ አብረን እንበላለን አይደል?
እሺ፣ መሄድ አለብን።
እህቴ እወድሻለሁ። ኦ አንተ የፍጋጣው ጋር ያገኘው ነህ አይደል?
አዎ፣ ይህን ለሊሳ ባለቤት ልሰጣት ነው የመጣሁት።
ሲዩል ውስጥ ነው የምትኖረው?
አዎ።
እሺ አንተ ግባ፣ በቃ እሷ ውስጥ ናት። ሌላ ጊዜ እንገናኛለን።
እሺ፣ ቻው።
በሩ ጋር ስታወራው የነበረው ሰው ማን ነው?
አዎ፣ የፈረስ ጋጣ ውስጥ የተዋወቅኩት ሰው ነው።
አለቃ ይዞ የሚመጣ መስሎኝ ነበር።
አይ፣ ቤቴ እዚህ አካባቢ ስለሆነ ነው የመጣሁት።
ምግብ ካልበላ እባክህ ቁጭ ብለህ ብላ። እኔ ግን አሁን መሄዴ ነው። እሺ።
የሚመጣ ሰው የለም?
ማንም የለም።
እንደዛ ከሆነ አብረን እንብላ። በጣም ብዙ ምግብ እኮ ነው።
ዶሃን እንደዛ ከለመነች ታዲያ ለምንድን ነው አብረሻቸው እራት ያልበላሹ? በጣም አዝኖ ነበርኩ። እንዴት አስችሎሽ እምቢ አልሽው?
እሺ ልለው ነበር፣ ግን ውስጤ ሊፈቅድልኝ አልቻለም።
ታዲያ አሁን ምን ልታደርጊ ነው? እቅድሽን በጁ ዳህያ እቅድ ልትቀይሪ ነው? እንደዛ ነው ያሰብሽው?
ዶሃንን እጅግ በጣም ነው የምወደው። እንደዚህ ነው የሚሆነው በቃ።
ስለዚህ እሱ እንዳልሽ ልታደርጊ ነው ማለት ነው? እሺ በቃ። እና እስካሁን እራት አልበላሽም?
እራቴን ምግብ ቤት ውስጥ በልቻለሁ።
ብቻሽን? ብቻሽን ልትበይማ አትችይም።
ከሆነ ሰው ጋር ነው የበላሁት።
ወንድ ነው?
አይ አይደለም።
እሺ ታዲያ ሴት ናት?
አይ ማንም አይደለም። እራቴን በልቻለሁ በቃ። ማን መሆኑን ማወቁ ምን ይሰራልሻል?
ግልጽ አድርገሽ ንገሪኝ እንጂ ሴት ናት ወይስ ወንድ ነው? አንዱን ምረጪ፣ አታወዛግቢኝ። ከሁለቱ ምረጪ በቃ። ወይ ወንድ ወይ ሴት።
ወንድ ነው፣ ግን ምንም አይደለም። ደህና ደሪ።
እናቴን አይቻት አላውቅም፣ ግን በአንቺ ምክንያት አንድም ቀን ቢሆን እናቴ ያስፈልገኛል ብዬ አስቤ እንኳን አላውቅም። ከልቤ ነው። ዳህያም ልክ ያንቺን አይደል ለእኔ አስፈላጊ ናት። ለዛ ነው ማናቸውንም ማጣት በጭራሽ የማልፈልገው።
እኔ ነኝ አባዬ። ፕሮጀክቱን ትቼዋለሁ። እሺ፣ ልክ እንደ ጁዳያ እቅድ ኢኮታውንን እገነባለሁ። ስላስጨነኩ በጣም ይቅርታ። አዎ፣ እሺ፣ እሺ፣ እንደዛ አደርጋለሁ። እዚህ ያለውን ነገር በሙሉ አስወግጁ።
እሺ እመቤት። መሐንዲሱ አሁን ደውሎ ነበርና አንቺን ማናገር የሚፈልገው ነገር እንዳለ መልእክት ተናግሯል።
እሺ። አቶ ኪም፣ ቤክዶንግ ነኝ። ግንባታውን አሁኑኑ አቁመው። አዲስ የግንባታ ይሄ ደግሞ ምን ማለት ነው?
አዎ፣ ስንቆፍር ሬሳ ስላገኘን ቁፋሮችንን አሁን አቁመናል። ለፖሊሶችም አሳውቀናል እና አሁን ምርመራ እያደረጉ ነው።
እዛ አካባቢ ያሉትን ሁሉንም ሬሳዎች ከዛ አካባቢ አንስተናል አላልከኝም? እና ይሄ ሰው አጽም ከየት መጣ?
እኔ ምንም አላውቅም። ብቻ ሁሉም ሬሳዎች አሁን ላይ ተቆፍረው እየወጡ ነው። ግን ይሄ እንደዛ አይደለም። ለየት የሚያደርግ ነገር አለው። በምስጢር የተቀበረ ሬሳ ነው የሚመስለው።
ይሄ ጉዳይ በግንባታውና በድርጅታችን ላይ ችግር እንዳይመጣ በደንብ አድርገህ አርግበው። የኢኮታውንን ቡድን ቦታውን ይረከባል። እሺ፣ እስከዛ ግን ነገሩን አርግበው።
ዓላማችን እዚህ አካባቢ ያሉትን ጫካዎች ሙሉ በሙሉ ጥበቃ ማድረግ ነው። በዚህ ሰዓት የቦታው ንድፍ ወጥቷል እና ጫካ ውስጥ ኢኮ ድልድይ ያስፈልገናል። እና በዚህ በምንገነባው አዲስ ሪዞርት ውስጥ መኖር ስላለባቸው ነገሮች አስቡና ሀሳብ አምጡ።
ችግር የለውም። በዓለም አቀፍ ደረጃ ምሳሌ የሚባሉትን ሰብስቤ ራሴ ይዤልሽ እመጣለሁ።
የኢኮ መንገድ ግንባታው ሲያልቅ የምታስተዳድሪው አንቺ እንደምትሆኚ ቃል እገባልሻለሁ።
የምችለውን አደርጋለሁ።
ሁላችንም የተቻለንን እናድርግ። አቤት፣ ግቡ።
ይቅርታ።
አቤት፣ ምን ልርዳ?
ፖሊስ ነኝ። ካልተሳሳትኩ የአንቺ የእንጀራ አባትሽ ስም ጁያንታኤ ነው አይደል?
አዎ። ምንድን ነው ግን?
ዛሬ ቢውል ተራራ አካባቢ ተደብቆ የተቀበረ ሬሳ አግኝተናል። እባክሽ ከኔ ጋር ወደ ጣቢያ እንሂድ።
ምን?
ይቅርታ፣ የቤተሰብ አባል እንደመሆንሽ መጠን።
እሺ፣ ችግር የለውም። አሁኑኑ እመጣለሁ።
እሺ፣ ውጪ እጠብቅሻለሁ እመቤት። ስለዚህ የእንጀራ አባትሽ ይሄ ነው። የእንጀራ አባትሽ ይሄ ነው።
አዎ።
መርማሪ ፓርክ።
አቤት።
የሟቹ ልጅ ይሄ ነው።
ዳያ።
ያንግዊን።
አንተ ልጁ ከሆንክ አንቺ ደግሞ የእንጀራ ልጁ ነሽ አይደል?
አዎ ልክ ብለሃል። እስከ ዛሬ ሳንገናኝ መገናኛችን እዚህ ይሁን።
እባካችሁ ከኔ ጋር ወደ ቢሮ ነው። ለመጨረሻ ጊዜ ጁያንታይን ያያችሁት የት ነው?
ዳያ፣ ልክ እናትሽ ከሞተች በኋላ ነው አይደል?
አዎ ይመስለኛል።
እኔ ከእስር ቤት ስወጣ እናቷ ሞታ ነበር። ከ7 ዓመታት በፊት ይሆናል። አባቴ የት ነበር ሬሳው ተቀብሮ የነበረው? ቆይ የኔን አባት የገደለው ማን ነው?
እንግዲህ የሟች ሬሳ የተገኘው ቢዩል ተራራ ላይ ነው።
ቢዩል ተራራ?
አዎ።
ቦታው ላይ የፈረስ ጋጣ አለ እንዴ?
አዎ፣ ቢዩል የፈረሶች ጋጣ ይባላል።
እንደዛ ከሆነ መጨረሻሽ እንደኔ ይሆናል። ከሕይወትሽ አስወጪው። ከዛ ምንም ነገር አይፈጠርም።
እፈልጋለሁ።
የጁያንታይ ሬሳው ላይ ስልኩን አግኝተናል። ግን ሌላም ተጨማሪ ስልክ ሬሳው በተገኘበት ቦታ ላይ አብሮ ነበር።
ቆይ ሁለት ስልኮች ነበሩ እያልከን ነው?
የዚህ ስልክን ባለቤት አግኝተነዋል። አሪዩ ስለሚባል ሰው ሰምታችሁ ታውቃላችሁ እንዴ?
እንደዛ ከሆነ አንቺ ምግብ እንድታመጣልን ልንገራት።
ልቡ ጥፍት ብሏል። አይሆንም አልኩህ።
የምልሽን አዳምጪ ዳህያ።
አይሆንም።
አንድ ጊዜ ቁሚ።
ሄሎ፣ ምንድን ነው? ሄሎ፣
ምን ሆንሽ?
ደህና ነሽ? ትንሽ ውሃ ጠጪ።
አልፈልግም፣ ደህና ነኝ።
አቶ ሀሪዩን አንቺ ታውቂዋለሽ እንዴ?
እረፍት ውሰድ።
እሺ አለቃ።
ስማኝ፣ ሊሳ የተባለችውን ፈረስ በደንብ ተንከባከባት። ይኸውልህ የልዩ ሰው ፈረስ ናት።
እሺ።
እንደ እውነቱ ከሆነ በደንብ ተቀራርበናል።
ደህና ሁን።
ቻው።
አዳምጡ። ወደ አቶ ሀሪው ቤት አሁን እያመራ ነው። በቦታው እንዳለ ልናስበው ስለሆነ እባካችሁ የእስር ትእዛዝ አዘጋጁ። አዎ እርግጠኛ ነን፣ እሱ ነው ነፍሰ ገዳዩ።
ይኸው።
መልካም ልደት።
መልካም ልደት መልካም ልደት፣
መልካም መልካም ልደት ለኢምቢዩል።
መልካም ልደት ላንቺ።
እሺ፣ ይሄ የኔና ያጎቴ ስጦታ ነው።
ኢምቢዩልዬ መልካም ልደት።
አሁን አንድ ዓመት ጨምረሻል። ቶሎ እድግ በይልኝ እሺ።
አባዬ ያንተ ስጦታ የት አለ?
ወይኔ ረሳሁት።
በቃ አትጨናነቅ።
ያውና።
እንዴ ብስክሌት ነው፣ ብስክሌት ነው። ደስ ሲል።
የኔ ቆንጆ ልጅ።
እሺ።
ተደስታለች።
አቶ ኪም ሳምዶስኪ ይባላሉ። የግንባታው ኃላፊ ነኝ።
መቼ ነው የቤካ ግንባታ ላይ ተራራውን መቆፈር የጀመራችሁት አቶ ኪም? አቶ ኪም።
በጣም ይቅርታ፣ ቁፋሮውን የጀመርነው ጠዋት 2 ሰዓት ላይ ነው። ይቅርታ፣ ከወይዘሮ ጁድዋ ጋር የተቀመጠው ሰውዬ ማን ነው?
የሟች ቤተሰቦች ናቸው። ታውቃቸዋለህ?
የሟች ቤተሰቦች ነው ያልከኝ?
ቆይ ምንድን ነው እያልክ ያለኸው? ሟች የድሃያ ቤተሰብ ነው?
አዎ እመቤት፣ አስክሬኑ በግንባታ ቦታችን አካባቢ ላይ ነው የተገኘው። የወይዘሮ ዳህያ የእንጀራ አባቷ ሬሳ ነው።
የእንጀራ አባት ነው ያልከኝ? እርግጠኛ ነህ ግን ትክክል ነው የሰማኸው ነገር?
አዎ እመቤት፣ ትክክል ነው። መርማሪው ራሱ እኮ ነው ያረጋገጠልኝ። ወይዘሮ ዳህያ አሳዝናኛለች፣ ግን የነገሩ አጋጣሚ በጣም ይገርማል። እጅግ በጣም አሳዝናኛለች።
ሚዛንሽን ጠብቂ። Wow፣ በጣም ጎበዝ ነሽ። እንፍጠን እንፍጠን። ምን ሆንሽ?
አባዬ በጣም ነው የማመሰግነው።
እንዴ? ለምንድን ነው የምታመሰግኝ ደግሞ?
ስለሰጠኸኝ ስጦታ አመሰግናለሁ አባዬ።
በጣም ደስ ብሎሻል?
አዎ፣ በቃ ቶሎ ብዬ ነው ብስክሌት መለማመድ የምፈልገው።
ኢምቢዩል፣ አብሬሽ ለመጫወት ብዙ ጊዜ እንዳላገኘው አውቃለሁ። እና አሁን ታዲያ ብንወዳደርስ?
አባዬ አረ ቀድመሃለሁ።
እስኪ ማን እንደሚቀድም እናያለን። አሁን ተዘጋጅ፣ እንሂድ።
እሺ።
በጣም ፈጣን ነሽ። ተጠንቀቂ ኢምቢዩል፣ ፍጠኚ፣ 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 ፍጠኚ። ደስ ይላል።
አዎ።
አንቺ ትፈጥኛለሽ ወይስ እኔ እቀድምሻለሁ?
ካፕቴን።
አቤት።
ማንም ሰው ቤት ውስጥ የለም።
እንግዲህ መጠበቅ ይኖርብናል። ለምንድን ነው በራቸው እንደዚህ ክፍት የሚያደርጉት?
ነይ።
አባዬ፣ አባ ተመልከት። ይህ ምን እንደሆነ ታውቃለህ?
ኧረ አላውቅም።
እቺ እኔ፣ እቺ እናቴ፣ ይሄ ደግሞ አንተ ነህ።
ኧረ።
አባ ያንተ ድንጋይ በጣም ያስቃል።
ወደሚያምር አትቀይርልኝም ታዲያ?
እሺ በቃ ልሂድና ሌላ የሚያምር ድንጋይ ፈልጌ ላንተ ቀይርልሃለሁ።
እነማን ናችሁ?
ሰላም፣
ቆይ እናንተ እነማን ናችሁ? እዚህ ምን ታደርጋላችሁ?
ፖሊሶች ነን።
አሃ ምን? ቆይ እናንተ ፖሊሶች ናችሁ?
አቤት አለቃ፣ መርማሪ ጃንግ ነኝ።
እንዴት ነው ሀሪውን የምታውቂው?
እንግዲህ ሁላችንም ነው አንድ ላይ እዚህ ቤት የምንኖረው።
እና አሁን ልትጠሪልን ትችያለሽ እመቤት?
መርማሪ ፓርክ፣ ለግድያ ወንጀሉ ተጠርጣሪ የእስር ቤት ትእዛዝ ተሰጥቶናል።
ምን? የምን ግድያ ነው የምትሉት? የማን?
እሺ። እና ሀሪዩ የት ነው ያለው?
ምን ማለታችሁ ነው? ግድያ ስትሉ ቆይ የምን ግድያ? የምን ግድያ ነው?
ግድያ?
እኔ ላይ የሆነ ነገር ቢፈጠር እንኳን ኢምቢዮልን ልትንከባከብልኝ ትችላለህ?
ሀሪዩ!
ታክቢ ምንድን ነው?
ሀሪዩ፣ መርማሪዎች ቤት መጥተዋል። የምን የግድያ ክስ ነው? ሀሪዩ ንገረኝ፣ የምን ግድያ ነው? ለምንድን ነው ኢምቢዮልን እንድንከባከባት የጠየከኝ? ንገረኝ።
እኔ ገዳይ አይደለሁም።
አባ ቆንጆ ድንጋይ አግኝቼልሃለሁ። ና ወደ በል፣ ቶሎ በል አባ ፍጠን።
ኢምቢዮል የሆነ በአስቸኳይ የሚሄድበት ቦታ አለ። እሺ፣ ከአጎትሽ ጋር ሁኚ። ቶሎ ነው የምመለሰው። እሺ ታክቢ፣ ልትጠብቅልኝ ትችላለህ?
አባ መቼ ነው የምትመለሰው?
በቅርብ እመለሳለሁ።
ብዙ አትቆይ እሺ። አያቴ አንተ የምትወደውን ኪምቺ ፓንኬኮች እሺ።
እሺ፣ እሺ። ሳሚ።